السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، الذي سماه شرح رسالة نواقض الإسلام. ከዚህ ኪታብ ላይ ስድስት ትምህርቶችን አሳልፈን ነበረ። የነዋቂዱል ኢስላም ሸርሕ የሆነው የሼክ መሐመድ ባዝሙልም ማለት ነው። ዛሬ አላህ ካለ የክፍል 7 ነው የሚሆነው። በዛሬ ላይ የምናየው ከባለፈው የቀጠለ ነው። ስለ ضوابط التكفير የማክፈር ብይንና ህጎች የሚለውን እያየን ነበረ። ከዛ ላይ ሁለተኛውን የሆነውን አይተን ነበር ያቆምነው። الضابط الثاني ሁለተኛው ህግ ምንድነው? الكفر نوعان፣ ኩፍር ሲባል ሁለት አይነት ነው ያለው፣ ትልቁና ትንሹ የሚለውን አይተን ነበር። በስሩ ደግሞ የተለያየ ረሱሉን ዓለይሂ ሰላም ሐዲሶችን በተለያየ አገላለጽ የመጣውን እያየን ነበረ። ለምሳሌ بلفظ الكفر የመጣ አለ፣ لا ترجعوا كفارا يضرب بعضكم رقاب بعض የሚል የተፈለገበት ትልቅ ወንጀል መሆኑ እንጂ ትልቁ ኩፍር እንዳልሆነ፣ አይ الكفر أصغر እንደሆነ። ወከዛሊክ በሌላ ሲጋ ደግሞ የመጣው ምንድነው? لا يؤمن የሚለው والله لا يؤمن والله لا يؤمن ያሉ الذي لا يأمن جاره بوائقه የሚለውን إذا لا يؤمن አላመነም ሲባል እዚህ ጋር የተፈለገበት ከማል ኢማን ነው እንጂ ሙሉ በሙሉ ካፊር ነው ማለት እንዳልሆነ። ወከዛሊከ ደግሞ ለምሳሌ ያን ተግባር የሰራ ሰው የንፍቅና ባህሪ ስራ አለበት የተባለው أربع من كن فيه كان منافقا خالصا وما كانت فيه خصلة منهن كانت فيه خصلة من النفاق حتى يدعها። እነዚህን አይተን ነበር። وكذلك البراءة منه ከሱ መጥራታቸውን ليس منا የሚለው ይሄ የተፈለገበት ያ ተግባር የተሰራው ትልቅ ወንጀል መሆኑን ነው እንጂ ትልቁ ኩፍር አይደለም። ይሄን ደግሞ የተለያየ ቁርአን አያ ስናነብ የተለያየ የረሱሉን ዓለይሂ ሰላቱ ወሰላም ንግግር ስናነብ በየትኛው መልኩ መረዳት እንዳለብን ከዚህ እንወስዳለን። ቁርአንና ሐዲሱ ስንረዳ በዚህ መልኩ መረዳት ካለብን ወከዛሊከ ደግሞ የዑለማዎችን የሰለፍ ዑለማዎችን መጽሐፍ ስናነብን በዚህ መልኩ መረዳት ያስፈልጋል። ለዚህ ነው ሼኹ እነዚህ ነገሮችን ከጠቀሰ በኋላ ማስረጃዎችን ከሐዲስ በተለያየ አገላለጽ የመጣውን ነገር ካመጣ በኋላ የትላልቅ የሱና ዑለማዎችን ንግግር ሊያመጣልን ፈለገ። በተለይ ደግሞ ትላልቅ የቆዩ ትላልቅ ዑለማዎች የዱሮቹ። ለምን እኛን ጉዳይ ስናወራ የቢድዓ ሰዎች ይሄ እኮ መሐመድ አብዱል ወሃብ ያመጣው ነው፣ ኢብኑ ተይሚያ ያመጣው ነው ምናምን ይላሉ። ላ ከነሱ ፊት ያሉ ዑለማዎች እናምጣላቸው። 224 አካባቢ የነበሩት የነ ኢማሙ አልቡኻሪ ሼኾች የነበሩት አልቃሲም ብኑ ሰላም የኢማሙ አልቡኻሪ ሼኽ ነው። እሱን ደግሞ እናምጣለት። እዛ ነው ሼኹ ምን አለ? وقد ذكر أبو عبيد القاسم بن سلام هذه الأنواع الأربعة من الأحاديث وذكر تأويلات الناس لها ولم يرتضي منها شيئا ثم فسر بما ذكرته لك. من قال الشيخ؟ وقد ذكر برقة تقصوال أبو عبيد القاسم بن سلام، أبو عبيد القاسم بن سلام يبالو عالم تقصوال هذه الأنواع الأربعة النبي أرادتن ይሄ ቀደም እኛ የጠቀስናቸው ነገሮችም ማለት ነው። እነዚህ አራቱ አይነቶች በኑሱስ የመጡት ለምሳሌ ለይሰ ሚና የሚል ወከዛሊከ ደግሞ ፊከ አምሩ ጃሂልያ የተባለ በዚህ መልኩ የተገለጸ ኩፍር የሚል ቃልም የመጣበት ሙናፊቅ የሚልም የመጣበት እነዚህ አራቱን ሁኔታዎችን አልቃሲም ብኑ ሰላም ጠቀሳቸው። هذه الأنواع الأربع አራቱ አይነቶችን من الأحاديث ከአሐዲሶች ከረሱል عليه الصلاة والسلام። وذكر ጠቀሰ ከዛ በኋላ تأويلات الناس لها وذكر ጠቀሰ تأويلات الناس ሰዎችን አፈሳሰርን ሰዎች በወሬ የፈሰሩት እንዴት የተነተኑት ولم يرتضي منها شيئا ከነዛ ደግሞ ምንም አልወደደም። ولم يرتضي منها شيئا አንድ ነገርም ከነዛ ከሰዎች ከዑለሞች ንግግር አልወደደም። شيئا አንድ ነገርም ثم فسر ما ذكرت لك ከዛ የጠቀስኩልክን አብራራዋል። አቡ ዑበይድ አልቃሲም ብኑ ሰላም የሚባል ትልቅ ዓሊም ነው። ሙሉ ስሙ አቡ ዑበይድ አልቃሲም ብኑ ሰላም አልሃረዊ ይባላል። አልኹራሳኒ ይባላል። አልሃረዊ አልኹራሳኒ አልባግዳዲ ባግዳድ ላይ የነበረ ትልቅ ዓሊም ነው። በ157 ተወልዶ በ224 ነው የሞተው። በ157 ተወልዶ በ224 ነው የሞተው። አልቃሲም ብኑ ሰላም በዘመኑ ካሉ ትላልቅ ዑለማዎች ውስጥ አንዱ ነበረ። በሐዲስ፣ በአደብ፣ በፊቅህ የሚታወቅ ነው። ብዙ ኪታቦችን ጽፏል። ከነዛ ውስጥ ለምሳሌ ገሪቡ አልቁርአን ቁርአን ላይ ያሉ የሚከብዱ ቃላቶችን ሰብስቦ ትርጉማቸውን አስቀመጠ። በዚህ ይታወቃል። ወከዛሊከ ደግሞ ፈዳኢል ቁርአን የሚባል ኪታብ አለው። በል ይባላል አወሉ መን አለፈ ፊ ፈዳኢል ቁርአን ወሁወ አቡ ዑበይድ አልቃሲም ብኑ ሰላም ይባላል። ፈዳኢል ቁርአን ላይ በዚህ ርዕስ ላይ ቁርአን ያለውን ትሩፋት የሚለውን ሰብስቦ ያስቀመጠው መጀመሪያ አልቃሲም ብኑ ሰላም ነው ይባላል። ወከዛሊከ አደቡል ቃዲ የሚል ኪታብም አለ። ወከዛሊከ አልአምሳል የሚባል ኪታብም አለ። ለዛ ነው ጃሂዝ ምን አለ ስለሱ ሲናገር ለም የክቱቡ الناس أصح ما كتبه ولا أكثر فائدة፣ እንደሱ ጥሩ በሆነ መልኩ የጻፈና ብዙ የጻፈ እንደሱ የለም አለ። እሱ ነው የጻፈው ማለት ነው። ወከዛሊከ ደግሞ አሁን ደግሞ ሼኹ ነቅል የሚያደርገው ሌላ ኪታብ አለው፣ የአቂዳ ኪታብ። አሁን ሼኹ ከሱ የሚወስደው አልኢማን የሚባል ኪታብ አለ። ኪታቡል ኢማን الشيخ الألباني رحمه الله تعالى تحقيق አድርጎ ያወጡት الإيمان ومعالمه وسننه واستكماله ودرجته የሚል ከዛ ነው ሼኽ መሐመድ ባዝሙል ይሄን ንግግር የወሰዱት። ምን አለ አልቃሲም ብኑ ሰላም አቡ ዑበይድ አልቃሲም ብኑ ሰላም ምን አለ رحمه الله تعالى? قال أبو عبيد القاسم بن سلام رحمه الله تعالى فهذه الأربع أنواع من الحديث كان الناس فيها على أربعة أصناف من التأويل። እነዚህ አራቱ ሐዲሶች አሉ። ይሄ እኛ ሼኹ ቀደም የጠቀሳቸው አይነቶች ለምሳሌ ليس منا خاصة من النفاق الجاهلية እነዚህ መሰሎች የጠቀሱባቸው ሐዲሶችን ካመጣ በኋላ ምን አለ? فهذه أربعة أنواع እነዚህ አራቱ من الحديث እነዚህ አራቱ ከሐዲስ አይነቶች كان الناس فيها على أربعة أصناف من تأويل ሰዎች ዑለሞች ሆኗል አስናፍ አይነቶች አራት አራት አይነቶች በምን ላይ من التأويل ያን ነገር በማብራራትና በመተንተን ላይ። ኢዘን ከላይ የጠቀሱትን ሐዲሶችን አስመልክቶ ዑለሞች አራት አይነት ትንታኔ ሰጥተዋል አላቸዋል። ከዛ በኋላ ይሄን ሊያብራራ ነው። የመጀመሪያው ፈጣኢፈቱን ذهبت إلى كفر النعمة ከፊል ዑለማዎች ወይም ደግሞ ከፊል ቡድኖች ደግሞ ሄዱ የተፈለገበት እነዚህ ሐዲሶች ውስጥ የመጡት የተፈለገበት ፈጣኢፈቱን ቡድን ذهبوا ሄዱ ኢላ ኩፍር النعمة ጸጋን መካድ አላህ በእኛ ላይ የዋሉን ጸጋ መካድ ይሄ ኩፍር ይባላል አሉ እንጂ ሙሉ በሙሉ ሰውየውን ከእስልምናዎቹ የሚያባሩ አይደለም አሉ። والثانية تحملها على التغليل والترهيب ሁለተኞቹ ደግሞ የዑለማዎችን ንግግር የተከተሉ ወይም ደግሞ ሌላ ሐሳብ ያላቸው ዑለማዎች እንደዚህ ሐዲሶችን ምን ያደርጋሉ? ተሕሚሉሃ ትጭነዋለች على التغليظ والترهيب። እነዚህ ሐዲሶች የመጡት ለምንድን ነው? ለከባድ ያ ነገር ከባድ እንደሆነ ለመግለጽና ወተርሂብ ለማስፈራራት ነው፣ ማስፈራሪያ እንጂ ከእስልምና ሙሉ በሙሉ አያወጣም አሉ። والثالثة تجعلها كفر أهل الردة። ሶስተኞቹ ደግሞ ምን አሉ? ይሄ እንደዚህ አይነት ሐዲስ የመጡት እንደዚህ ሐዲሶች ሲመጡ የተፈለገበት ከእስልምና የሚያስወጣ ወደ ኋላ የሚመለሰው ኩፍር ነው አሉ። ሙርተድ የሚሆነው ሙርተድ የሆነ ሰው እሱ የሚደርሰው ወይም ደግሞ እነዚህ የመጡት ማስረጃዎች ለሙስሊሞች ሳይሆን የተፈለገበት አህሉ ሪዳ የወደቁበት ነው ብሎ መናገርን ጀመሩ። ወራቢዓቱ ትዝሂቡሃ ኩሉሃ ወትሩዱሃ። አራተኛ ደግሞ ያሉት ዑለማዎች ምን አሉ? እንደዚህ ሐዲሶችን ሲፈስሩ በዚህ መልኩ የተገለጹትን ሐዲሶችን ሲፈስሩ ምን አሉ? ሁሉንም ከላይ የጠቀሱትን ትርጉሞችን አይቀበሉም፣ ያስወግዳሉ፣ ይመልሳሉ። ኢዘን አሁን የዑለማዎችን ንግግር ጠቀሰ። ከዛ በኋላ ምን አለ አልቃሲም ብን ሰላም? فكل هذه الوجوه عندنا مردودة غير مقبولة لما يدخلها من الخلل والفساد። ከላይ አራት የጠቀሱት ትርጓሜዎች ዑለማዎች የጠቀሱት ለምሳሌ تذهب إلى كفر النعمة على التغليظ والترهيب كفر أهل الردة የሚሉ እነዚዎችን فكل هذه الوجوه እነዚህ ሁሉም አገላለጾች ትርጉሞች عندنا እኛ ዘንድ مردودة የተመለሰች ናት፣ غير مقبول ተቀባይነትን ያሌላት። ለምን? لما يدخلها ስለሚገባባት من الخلل ከክፍተት والفساد ከብልሽነት የተበላሸ ማዕና አለው ማለት ነው። ኢዘን ይሄ ነው። ከዛ ምን አለ አልቃሲም ብን ሰላም? ያው በመካከል የተቋረጠ ንግግር አለ። ሼኹ የሚፈልጉ ለዛ ምን አደረገ? ነጥብ ነጥብ ነው ያደረገው። ታያላችሁ እዚህ ጋር ሶስት ሶስት ነጥብ ያኒ ማዕናሁ ሼኹ ቃሉን ባነሳን የሚፈልገውን ቦታ ብቻ ነው እያመጣ በመካከል የተቋረጠ ነገር አለ። طيب ምን አለ? وإن الذي عندنا في هذا الباب كله أن المعاصي والذنوب لا تزيل إيمانا ولا توجب كفرا ولكنها إنما تنفي من الإيمان حقيقته وإخلاصه الذي نعت الله به أهله واشترطه عليهم في مواضع من كتابه. وإن الذي عندنا እኛ ያለንበት እኛ ምናምነው في هذا الباب በዚህ ጉዳይ ላይ በዚህ ርዕስ ላይ ኩሉ በሁሉም በዚህ ከዚህ ጋር ተያይዞ የመጡ ርዕሶች ላይ የኛ አቋማችን ምንድነው ሲባል የኛ አቋማችን ምንድነው? أن المعاصي ወንጀል መስራት والذنوب በደልን መስራት لا تزيل الإيمان ኢማን ሙሉ በሙሉ አታነሳበትም። አንድ ሰው ወንጀል ስለሰራ ካፊር ነው አይባልም። ولا توجب كفرا وكذلك ወንጀል ደግሞ ስለሰራ ካፊር ሆኗል ኩፍር መካድ በሱ ላይ ተወጅቦበታል አይባልም። ولكنها ነገር ግን إنما تنفي من الإيمان حقيقته وإخلاصه الذي نعت الله به أهله واشترطه عليهم في مواضع من كتابه። እንዴት ታዲያ የሚሆነው? ولكن ነገር ግን إنما تنفي من الإيمان ከኢማን የምታስወግደው ሐቂቀቱ ትክክለኛውን ኢማንን ነው ሙሉ የሆነውን ወኢኽላሰሁ ጥርት ያደረገውን ነገር ከሱ ታነሳለች። አላጠራ الذي نعت الله به أهله አላህ Subhanahu Wa Ta'ala ባሮችን የሱን የነዛ የኢማን ሰዎችን የፈለገበት ወሽተረጠሁ ዐለይሂም መስፈርት ያደረገባቸው في مواضع من كتابه ብዙ ቦታ ላይ በቁርአኑ ላይ የተፈለገው ያ ነው። አንድ ሰው ለምሳሌ እንደዚህ ሐዲሶች ሲያነብ ሙሉ በሙሉ ያ ሰውዬ አካል ካፊር ነው አይደለም የሚባለው። ነገር ግን ሙሉ ኢማኑን አንሰጠውም። ወከዛሊከ ደግሞ ካፊር ሆነ ካልም አንለው። ኢዘን ከዚያ እኮ ሌላ ጥያቄ ይነሳ ይችላል። አሁንም ሐሳቡ ሼኹ ምን አድርጎታል? ከዚህ በኋላ ብዙ ነገር ተናግሯል። የፈለገውን ወስዶ ሌላውን ትቶታል። ሼኽ መሐመድ ባዝሙል ሐፊዘሁላህ ተዓላ ይሄ اقتباس ይባላል።
ዋናውን ሐሳብ ማይቀይር ከሆነ ችግር የለውም። وإن الذي عندنا في هذا الباب كله የሚለው አልቃሲም ብን ሰላም 78ኛው ሰፍሐ ላይ የጠቀሰው። ከዛ በኋላ 78ኛው ላይ ያለው ነው ሼኹ ያመጣው ቀጥሎ فإن قال قائل كيف يجوز أن يقال ليس بمؤمن واسم الإيمان غير زائل عنه። አሁን ይሄን ስንል እኛ ይሄ ነገር ሲነሳ አንድ ሰው ጥያቄ ሊጠይቅ ይችላል። እንዴ እነዚህ ሐዲሶችን ስናይ ስናነብ ስንማር አንድ ሰው ወንጀል በመስራቱ ሙሉ በሙሉ ኢማንን ከሱ አናነሳ፣ ወከዛሊከ ደግሞ ካፊር ሆነ ካለ መንለው ግን ትክክለኛ ኢማን እሱ ጋር የለም፣ ሙሉ የሆነው ኢማን ነው የምንለው ስንል አንድ ሰው ሊጠይቅ ይችላል። ምን ብሎ ይጠይቃል? ለምሳሌ فإن قال قائل ጠያቂ የሚጠይቅ ሰው ቢልም ይችላል። ምንን كيف يجوز أن يقال ليس بمؤمن واسم الإيمان غير زائل عنه። እንዴ ታዲያ እናንተ እንደምትሉት ከሆነ ይህ ሰውዬ ሙሉ በሙሉ ኢማን ከሱ አልተነሳም አማኝ ነው እያላችሁ ነው። እንደዛ ደግሞ ከሆነ ምንድነው በሐዲስ ላይ ليس بمؤمن አማኝ አይደለም እየተባለ واسم الإيمان غير زائل عنه የእስላም የሚለው ስም ደግሞ ከሱ አልተወገደም። ለምንድን ነው ኢማን ሙሉ በሙሉ ሳይወገድ ከክህደት ቃል እንዴት ይጠራል? ليس منا والله لا يؤمن والله لا يؤمن አላመነም አላመነም ومع ذلك ግን ኢማን አለው እያላችሁ ነው። እንዴት ነው ይሄ ነገር የሚሆነው አለ። መልሱ ምን አለ? ይሄ ደግሞ አረበኛ ቋንቋ የሚችል ሰው የሚመልሰው ነገርና የሚረዳው ነገር ነው። ለዛ ነው ምን አለ ሼኹ قيل هذا كلام العرب المستفيد عندنا من غير المستنكر في إزالة العمل عن عامله إذا كان عمله على غير حقيقته። መልሱ ምን ነው የሚሆነው አለ። መልሱ እንዴት ነው የሚሆነው? የዚህኛው መልስ ችግር የለውም መልሱን ሰጠሃለሁ፣ ግን እስኪ አንተ የአረቦችን ንግግር ሂድና አንብባል። قيل ይባላል መልሱ هذا كلام العرب፣ ይሄ የአረቦች ንግግር እኮ አለ። አረቦች ዘንድ የሚታወቅ ንግግር አለ፣ አጠቃቀም المستفيد የተለመደ ነው። عندنا እኛ ጋር من غير مستنكر ያን ነገር ካለማስተባበል في إزالة العمل عن عامله في إزالة በማንሳት العمل ስራውን عن عامله ከሚሰራው إذا كان عمله على غير حقيقته ያ ስራው የሰራው በትክክል ካልሰራው። ለምሳሌ እኛ እኮ እናውቃለን፣ ልብስ ልናሰፋ መኪና ሰፊ ጋር እንሄዳለን፣ ልብስ የሚሰፋው ሰው ጋር ልብሱን አበላሽቶ ቢሰጠን ልብሱን ለምሳሌ እኛ እንደፈለግነው አልሰፋልንም፣ ግን ሰፍቷል እኮ ቆርጧል፣ አስተካክሏል አይደል እንዴ? ጊዜ ወስዶ ግን ምን እንለዋለን? አረ ምንም አልሰፋክም እንለዋለን። ምንም አልሰፋክም ስንለው ሙሉ በሙሉ የሰውዬ ልብስ አልሰፋም ለማለት የፈለግንበት አይደለም። ይሄ ስለም በእኛ ንግግርም ራሱ ያለ ነው። የፈለግንበት እኛ እንደፈለግነው አልሰፋልንም። የፈለግንበት ትክክለኛ አሰፋፉን አልሰፋም ነው፣ አላስተካከለም ነው። ወከዛሊከ ለምሳሌ ይህም ሼኹ ያመጣዋል። አባት ልጆች አሉ፣ ጥሩ በሱ ላይ ጥሩ የሚውሉ አሉ፣ መጥፎ ልጆችም አሉ እንበል። በሱ ላይ የሱን ሐቅ የማይጠብቀው ምን ይላል? ይሄማ ልጅ አይደለም ይላል። ልጅ አይደለም ሲል ምን ለማለት ፈልገው ነው? ያኒ ከሱ አይደለም የተወለደው ላ የፈለገበት ይሄ ልጅ ለኔ ትክክለኛ ልጅ አይደለም፣ አይ እኔ የምፈልገውን ነገር አይሰራልኝም ነው እንጂ ሙሉ በሙሉ ልጅ አይደለም ብሎ እየካደ አይደለም። ወከዛሊከ እነዚህ ሐዲሶች ሲመጡ በደንብ አዳምጡ ያ ጀማዓ። ወላሂ ላ ዩእሚን የሚለው ሲመጣ የተፈለገበት ትክክለኛ ኢማን የለውም ነው እንጂ ካፊር የሚለው አይዝም። አረቦች ይሄን ነገር ይጠቀማሉ። ላ ተርጂዑ ኩፋራን የድሪቡ ባዕዱኩም ሪቃበ ባዕድ ሲባል በሐዲስም ከዳ ካፊር ሆናችሁ ዳር እንዳትሆኑ ሲባልና ሙሉ ከእስልምና ወጥታችኋል። ላ ይሄ ትልቅ ወንጀል ነው፣ ሰው መግደል ለማለት ሲፈለግ። መን ገሸና ፈለይሰ ሚና የሚለው ከኛ አይደለም የተባለው ሙሉ በሙሉ ካፊር ማለት ሳይሆን ኢማኑ ቀንሶበታል፣ ያ ነገር ትልቅ ወንጀል የሰራው ለማለት ነው። እዛ ምን አለ ሼኹ አልቃሲም ብን ሰላም ألا ترى أنهم يقولون للصانع إذا كان ليس بمحكم لعمله ما صنعت شيئا ولا عملت عملا ይላል። وإنما وقع معناها ها هنا على نفي التجويد لا على صنعة نفسها. ألا ترى ትመለከተምን أنهم እነሱ አረቦች يقول ይላሉ للصانع ለሚሰራው ሰው፣ የሆነ ተግባር ለሚሰራ ሰው፣ إذا كان ليس بمحكم لعمله ስራውን በትክክል የማይሰራ ከሆነ፣ بمحكم በትክክል የማይሰራ لعمله ለስራው ስራውን ጥሩ አድርጎ የማይሰራ ከሆነ ምን ይሉታል? ما صنعت شيئا አንድ ነገር እንኳን አልሰራክም ይሉታል። ولا عملت عملا አንድ ስራም አልሰራክም ይሉታል። وإنما وقع معناها ها هنا على نفي التجويد وإنما ነገሩ وقع የተከሰተው معنى የሱ ትርጉም ها هنا እዚጋ على نفي التجويد ያን ነገር በጥራት እንዳልሰራ ለመግለጽ ነው። ጥራቱን ከሱ ለማንሳት ነው እንጂ ሙሉ በሙሉ ምንድነው ሙሉ በሙሉ ያ ነገር አልተሰራም ለማለት ፈልጎ አይደለም። لا على صنعة نفسها አይ ስራው ከመጨረሻ አልተሰራም ለማለት ፈልጎ አይደለም። فهو عندهم عامل بالاسم وغير عامل في الإتقان. فهو እሱ عندهم እነሱ ዘንድ عامل بالاسم ሰርቷል ያን ነገር በስም ግን وغير عامل في الإتقان ያን ነገር ግን በትክክል ጥርት አድርጎ በጥራት ያን ነገር ግን አልሰራም። ከዚያ አኳያ ما صنعت شيئا ምንም አልሰራክም፣ ما عملت عملا ምንም አልሰራክም ይላል። ለምን? حتى تكلموا به فيما هو أكثر من هذا በል አረቦች ከዚህ የበለጠን حتى እስኪናገሩ ድረስ به በዚህ ጉዳይ ላይ فيما هو በሆነው أكثر من هذا ከዚህ የበለጠ ከዚህ በጣም ተናግሯል አረቦች አነጋገራቸው ላይ። ለምሳሌ وذلك ያ كرجل يعق أباه ويبلغ منه الأذى فيقول ما هو بولد وهم يعلمون أنه ابن صلبه። ለምሳሌ አረቦች በጣም ከመናገር የተነሳ በዚህ ጉዳይ ላይ ምን ይላሉ? ለምሳሌ وذلك ያ رجل የሆነ ሰው አለ يعق أباه የአባትና እናቱን ሐቅ አይጠብቅም። ይሄ አባቱን ሐቁን አይጠብቅለትም። ويبلغ منه الأذى ከልጁ ደግሞ መከራና ችግር አባቱ ላይ ይደርሳል። በዚህ እንግዲህ አባት ምን ይላል? فيقول ما هو بولد ይሄ እኮ ልጅ አይደለም ይላል አባት። ይሄ እኮ ልጅ አይደለም ይላል። ይሄንም የሚያደሙ ሰዎች ይላል وهم يعلمون ያውቃሉ أنه ابن صلبه እሱ እኮ የስጋው ልጁ እንደሆነ ያውቃሉ። ከጀርባው የወጣ ልጅ ነው ይላል አይደል? ግን የፈለገበት ይሄ ልጅ በትክክል እኔ የምፈልገው ነገር አላደረገልኝም፣ ይሄ ልጅ አይደለም ብሎ ሲክድ የፈለገበት ሙሉ በሙሉ ከኔ አልተወለደም ሳይሆን እኔ የምፈልገው የአባትነትን ሐቅ አልሰጠኝም፣ እኔ ከሱ የምፈልገውን ነገር አላደረገልኝም ለማለት ሲሉ وكذلك ثم يقال مثله في الأخ والزوجة والمملوك وإنما مذهبهم في هذا المزايلة من الأعمال الواجبة عليه من الطاعة والبر. እንደዛ ደግሞ ይባላል። ثم يقال ይባላል በመቀጠል مثله እንደዛው في الأخ በወንድም ላይ ለምሳሌ ወንድሙ የወንድሙን ሐቅ ማይጠብቅ ይሄማ ወንድሜ አይደለም ይላል። የፈለገበት ሙሉ በሙሉ ወንድምነቱን ለመካድ ሳይሆን የወንድምነቱን ሐቅ አልተወጣም ነው። ወዘውጅ ሚስትም ለምሳሌ እቺማ ሚስቴ አይደለችም ይላል ባል ይነሳል። ምን የፈለገበት እሷ ለኔ የሚገባውን ሐቅ አልጠበቀችም፣ ትክክለኛ ሚስት አልሆነችልኝም ነው። ወልመምሉክ ወከዛሊክ አገልጋዮች ይሄማ የኔ አገልጋይ አይደለም ካለ የፈለገበት ሙሉ በሙሉ የሱ አገልጋይነትን መካድ ፈልጎ ሳይሆን እሱ የሚፈልገውን ሐቅ ስላልተወጣለት። ይሄ በቋንቋ አጠቃቀም ያለ ነው። ለዛ ነው ወኢነማ መዝሀቡ የነሱ መንገድ እኮ في هذا በዚህ ላይ المزايلة من الأعمال الواجبة عليه من الطاعة والبر እነሱ የፈለጉበት ለማንሳት ነው ከስራዎች አልዋጅባ ግዴታ የሆኑ ስራዎች من الطاعة በመታዘዝ ላይ والبر ጥሩ ነገር በመዋል ላይ። ኢዘን ልጄ አይደለም ሲል የፈለገው እኔን አይታዘዝም፣ እኔ ላይ በጎ ነገር አይውልም ነው። ይሄ ወንድሜ አይደለም ሲል እኔን ሐቅ አይጠብቅም። እቺ ሚስት ያለችም ሲል ሰውየው እኔ ከሷ የምፈልገውን ነገር አልሰጠችም ለማለት ፈልገዋል። እዚህ ነው የጀማዓ አቂዳ ጉዳይ ላይ አቂዳ ጉዳይ ዝም ብለን ዘለን የምንሮጥበት አለ። ጥንቃቄ አድርገን መማር ማየት ያለብን ነገር ለዛ ነው ቆም ብለን እንደዚህ በሰፊው የምናወራው፣ ቆም ብለን በሰፊው የምናወራው ማለት ነው። طيب ከዛ ምን አለ? አሁንም አልጨረሰም። وأما النكاح والرق والأنساب فعلى ما كانت عليه أماكنها وأسماؤها فكذلك هذه الذنوب التي ينفي بها الإيمان። አሁን አንድ ሰው ይሄ ወንድሜ አይደለም ሲል፣ እቺ ሚስቴ አይደለችም ሲል፣ ይሄ የኔ አገልጋዮች አይደሉም ብሎ ሲናገር የፈለገበት ያ የሚፈለገውን ስራ ሙሉን አልሰራም ነው። ከመታዘዝና መልካም ነገር ከማድረግ ነው እንጂ። ወአማ ኒካህ ትዳሩ፣ ወሪቁ ባርነቱ المملوك ነሱ የኔ አገልጋይ አይደለም ያለው፣ ወልአንሳቡ ዘሩ ወንድሙ ነው ዘሩ ነው። ይሄ ፈዓለ ማ ካነት ያለ እሷ እዛው ነው ያለችው። ወንድምነቱ አይነሳም፣ ሚስትነቱ አትነሳም ከሱ፣ ባርነቱ ከሱ አይነሳም። ما كانت عليه من أماكن وأسماء እነዚህ ስማቸው እንዳለ ነው፣ ስሙ አለ። ከዚያ አኳያ ግን ይሄ የተጠቀሰበት አረቦች ይሄ ነገር የሚጠቀሱበት ለምንድን ነው? ሙሉ የሚፈልገው አይነት ወንድም አልሆነለትም፣ የሚፈልጋት አይነት ሚስት አልሆነችለትም፣ የሚፈልገው አይነት አገልጋይ ስላልሆነለት በዚህ መልኩ የሚጠቀም። ከዛ ምን አለ ሼኹ? فكذلك هذه الذنوب التي ينفي بها الإيمان إنما أحبطت الحقائق منه الشرائع التي هي من صفاته. فكذلك እንደዛው አለ። አሁን ወደ ዋና ጉዳዩ ሊመለስ ነው፣ ስለ ኢማን እያወራን ስለሆነ። فكذلك እንደዛው هذه الذنوب እነዚህ ወንጀሎች التي ينفي بها الإيمان ኢማን ከሱ የለውም የሚባለው ወንጀልን በመስራቱ إنما أحبطت الحقائق منه ትክክለኛ ኢማን ነው ከሱ ያነሳች። ምን ማለት ነው? ሙሉ ኢማን አላስገኘችለትም። የሸሪዓ ትክክለኛ ከሱ የሚፈለገው አይነትን ኢማንን አላስገኘችለትም። التي من صفات ከሱ መገለጫ የሆነችው። فأما الأسماء ስሞች ግን ما كانت قبل ذلك እንደዛው ነው። አማኝ አማኝ ነው። ولا يقال لهم إلا مؤمن አማኞች ናቸው ብሎ የሚጠሩት ከዚህ ውጪ ሌላ ስም አንሰጣቸው። وبه الحكم عليه በዚህ ደግሞ የሚፈረድባቸው ብሎ አልቃሲም ብን ሰላም ንግግሩን ይጠቅሳል። አሁንም ሼኹ ሐሳቡን ምን ሊያደርግ ነው? ቀጥሎ ሊያመጣ ነው። የተወሰነውን ቆርጦ ማለት አሁን ይሄን ከ80 ሰፍሐ ላይ ነበር ያመጣው። ከዛ በኋላ 85ኛው ሰፍሐ ላይ ሄደ። ቢያንስ አራት ሰፍሐውን አልፎ ለምን ይሄን ጉዳይ ያብራራ ነበር ሼኹ አልቃሲም ብን ሰላም እየሄደ የነበረው። طيب ከዛ ምን አለ አልቃሲም ብን ሰላም? فهذه الآثار كلها وما كان مضاهيا لها فهو عندي على ما فسرته لك، وكذلك الأحاديث التي فيها البراءة فهي مثل قوله من فعل كذا وفعل فليس منا، لا نرى شيئا منها يكون معناه التبرؤ من رسول الله صلى الله عليه وسلم ولا من ملته. فهذه الآثار እነዚህ ማስረጃዎች ያመጣናቸው ከላይ የተጠቀሱትም ማለት ነው። ኩሉሃ ሁሉም ወማ ካነ ሙዳሂያን ለሃ የዚህ ተቃራኒ ወይም ደግሞ ከዚህ አኳያ የመጡትም ራሱ ለሃ ለሷ ፈሁወ ዒንዲ እሷ እኔ ዘንድ እኮ አላማ ፈሰሩ እንደፈሰርኩልህ ነው። አይ ሙሉ ኢማን አንሰጠውም፣ ግን ከእስልምና አናባረውም። ወከዛሊከ እንደዛው አልአሐዲሱ ሐዲሶች አሉ አለቲ ፊያ በእነዛ ሐዲሶች ያለ ይህ ሐዲሶች ተገልጿል። ምንድነው? አልበራአቱ ረሱል ሰለላሁ ዐለይሂ ወሰለም ከእንደዚህ ጠርቻለሁ ይላል። ለምሳሌ ለይሰ ሚና ከኔ አይደለም። ወከዛሊከ አነ በሪኡ ይላሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ለይሰ ሚና መን ለጠመ አልኹዱድ ባለፈው ያሳለፍነው ሐዲስ ላይ ፈለይሰ ሚና እንደዚህ አይነቶች የመጡት ደግሞ የተፈለገበት ወከዛሊከ ለሐዲሱ አለቲ ፊሃ አልበራአቱ ፊህ ከነዛ ረሱላህ ንጹህ መሆናቸውን የገለጹበት مثل قولي ለምሳሌ መን ፈዐለ ከዛ ወከዛ ፈለይሰ ሚና ይሄን ይሄን የሰራ ሰው ከኛ አይደለም ከተባለ ይሄን አሳልፈነዋል። لا نرى شيئا منها يكون معناه التبرؤ من رسول الله صلى الله عليه وسلم የተፈለገበት ሙሉ በሙሉ ረሱል عليه الصلاة والسلام ከሳቸው መንገድ ወጥቷል ለማለት አይደለም። ትርጉም የተፈለገበት ሙሉ በሙሉ ረሱል ሰለላሁ ዐለይሂ ወሰለም منها فيكون معناه التبرؤ من رسول الله ولا من ملته ያ ነገር ወንጀል መሆኑን ለመጥቀስ ነው እንጂ ረሱል ሰለላሁ ዐለይሂ ወሰለም ሙሉ በሙሉ ይሄ ሰውዬ ከመንገድ ወጥቷል ለማለት አይደለም የሚጠቀስ የተፈለገበት። إنما مذهبه عندنا أنه ليس من المطيعين لنا ولا من المقتدين بنا ولا من المحافظين على شرائعنا وهذه النؤوت وما أشبهها. የተፈለገበት ረሱል በዚህ መልኩ የጠቀሱት إنما مذهب عندنا የኛ መንገድ እኛ የምንጓዝበት إنه ليس من المطيعين ለኛ ሙሉ በሙሉ የሚታዘዝ አይደለም ይሄ አካል። ولا من المقتدين بنا ለኛም ደግሞ ሙሉ በሙሉ የሚታዘዝም አይደለም የሚከተልም አይደለም ማለት ነው። ولا من المحافظين على شرائعنا وكذلك የኛ ሸሪዓ ደግሞ ሙሉ በሙሉ የሚጠብቅም አይደለም ነው የተፈለገበት ይሄ ነው። وهذه النعوت وما أشباهها እነዚህ አገላለጾችና የመሳሰሉትም ራሱ የተፈለገበት ይሄ ነው። የተፈለገበት ይሄ ነው። ሙሉ በሙሉ ታዛዥ አልሆነም፣ ሙሉ በሙሉ የረሱሉን عليه الصلاة والسلام ሱና ላይ አልተገኘም እንጂ ሙሉ በሙሉ ከእስልምና ወጥቷል የሚለው ነገር አይደለም የተፈለገበት ብሎ ሼኹ ይናገራል ማለት ነው። طيب ኢንሻአላህ ሐሳቡ አላለቀም። በሚቀጥለው ደርስ ላይ ኢንሻአላህ እናየዋለን። በሁለተኛው ርዕስ ضابط الثاني الكفر نوعان የሚለው ኩፍር ሁለት አይነት ነው ያለው የሚለውን እያብራራ አላለቀም። የአልቃሲም ብን ሰላም ንግግር እያየን ነበረ። ኢንሻአላህ በሚቀጥለው ደርስ ላይ ደግሞ ተመልሰን እናየዋለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከኩፍርና ከመዓሲ ከዝኑብ አላህ ይጠብቀን። ኻቲማችንም አላህ ያሳምርልን። ከእንደዚህ አይነት ነገሮችም አላህ ይጠብቀን። የዛሬ ትምህርት የክፍል 7 የነዋቂድ እስላም ይህን ይመስላል። በሌላ ደርስ ላይ አላህ ያገናኘን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.